Deep down low, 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 deep down low.
ሰላም ሰላም፣ እንዴት ናችሁ? ሻምበል ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ በ ArcGIS software እንዴት study area map ወይም ደግሞ የጥናት ቦታን ካርታ እንዴት መስራት እንችላለን የሚለው ነው። ይህን ለመስራት እንግዲህ ማንኛውም ከ10.2 በላይ የሆነ የ ArcGIS software መጠቀም እንችላለን። አሁን ካለው ቪዲዮ ጋር እንዲጣጣምላችሁ ማለት ነው። በመጀመሪያ ArcMap እንከፍታለን። ከከፈትን በኋላ የሚያስፈልጉንን data ዎች ወደ ArcMap እንጠራለን ማለት ነው። ይህ የምታዩት እንግዲህ የመጀመሪያ layer ነው። በዚህ layer ውስጥ የምናስገባውን data መጀመሪያ እንጠራለን። Then እሱን ካስገባን በኋላ ለምሳሌ ይሄ የምታዩት map የኢትዮጵያ map ነው። ስለዚህ አሁን ልንሰራ ያሰብነው ምንድነው ማሳያችሁ በዚህ ቪዲዮ ኢትዮጵያ ውስጥ በአማራ ክልል ውስጥ በሚገኘው በሰሜን ወሎ ዞን የሚገኘው የጉባላፍቶ ወረዳ የጥናት ቦታ ቢሆን እንዴት ካርታ ማዘጋጀት ይችላሉ? ያንን የጥናት ቦታ የሚያሳይ ካርታ ማለት ነው። ይህን ካየው በኋላ ይህ የምታዩት view data view ይባላል። Data view map ኣችሁን የምታዩበት፣ edit የምታደርጉበት፣ analyze የምትሰሩበት ማለት ነው። ከዛ ሁለተኛው የ view type ደግሞ layout view ይባላል። ይሄ ካርታን ለማዘጋጀት ወይም ደግሞ ወደ map preparation ወይም ደግሞ cartographic design የምንሰራበት የ GIS view ነው ማለት ነው። ከዚህ ከመጣን በኋላ የመጀመሪያውን frame ኡን activate እናደርገዋለን። እንግዲህ study area ኣችን ስናሳይ ወይም ደግሞ የጥናት ቦታችን ስናሳይ ሁለት ነገሮችን ልናሳይ እንችላለን። እነሱ ምንድን ናቸው? አንደኛው relative location ወይም ደግሞ የንጽጽር ቦታ ነው። አንድ ሰው ጉባላፍቶ ወረዳ የት ነው ተብሎ ቢጠየቅ እሱ የሚገኘው አማራ ክልል ውስጥ ሰሜን ወሎ ዞን ብሎ ያሳያል ማለት ነው ቦታውን። ስለዚህ የመጀመሪያ የምናሳየው ለ relative location የምንጠቀምበት የኢትዮጵያን ካርታ ነው። Adjust እናደርጋለን። Adjust እናደርጋለን። Then ከዛ በፊት ግን ይሄ map ሲወጣ የሚወጣው portrait ነው ወይስ ደግሞ landscape የሚለውን መወሰን አለብን። Portrait ማለት ከዚህ ከሰሜን ወደ ደቡብ ያለው ርዝመቱ ከፍተኛ ሲሆን እና ከምዕራብ ወደ ምስራቅ ያለው ርዝመቱ አጭር ሲሆን ምን ይሆናል? Portrait ይባላል። ሁለተኛው ደግሞ landscape ነው። ከምዕራብ ወደ ምስራቅ ረጅም፣ ከሰሜን ወደ ደቡብ ደግሞ አጭር ሲሆን ማለት። ስለዚህ ለሚያሳይልን እንደ ጥናት ቦታችን ከሁለቱ አንዱን orientation እንመርጣለን ማለት ነው። ለምሳሌ እዚህን orientation ለመምረጥ right click አድርጌ page and print setup እንገባለን። Then landscape እናደርገዋለን። Okay። ከዛ የምታዩት frame እንግዲህ out of paper ከምታዩት ከ paper size ውጭ ነው ያለ ማለት ነው። ስለዚህ በመጀመሪያ እናስተካክላለን፣ arrange እናደርጋለን። Arrange ካደረግን በኋላ ሁሌም የ map preparation የእኛ dedication እንዲሁም ደግሞ የእኛ አመለካከት ወይም ደግሞ perspective በብዛት የሚቀመጠው፣ ምክንያቱም እንደፈለግን በምንፈልገው ባለን experience በምንፈልገው purpose ወይም ደግሞ ወደምንፈልገው አይነት መቀየር ወይም ደግሞ ማስተካከል እንችላለን ማለት ነው። ስለዚህ ይሄ የምታዩት እንግዲህ የመጀመሪያው data frame የኢትዮጵያን ካርታ የሚያሳየው ነው። ሁለተኛውን data frame አስገባለሁ። Insert data frame። Then ይሄ ሁለተኛውን የምጠቀመው ማንን ለማሳየት ነው? ኢትዮጵያ አማራ ክልልን እንዲያሳይልኝ አድርጌ የምናደርገዋለሁ ማለት ነው። አስገባዋለሁ። ስለዚህ ወደዚህ data ምን አደርጋለሁ ማለት ነው? Data ዬን add አደርጋለሁ።
አማራ ክልል ነው። Add አደርጋለሁ። እንግዲህ የምታዩት አማራ ክልል ነው። ስለዚህ አሁን ብዙ ጊዜ ስንጠቀም extent indicator ማስገባት መቻል አለብን። ይህ የአማራ ክልል ማለት ከዚህ የወጣ ነው ብለን የምናሳይ ከሆነ ያንን area የሚያሳይ መሆን መቻል አለበት፣ ወይም ደግሞ መነሻውን የሚጠቁም መሆን መቻል አለበት። ስለዚህ እንመለስና እዚህ data ውን ሌላ color እንሰጠውና ለምሳሌ orange color ሰጠነው። ይህ የምታዩት ይሆናል። ይህኛው የአማራ ክልል ከዚህ ወጣ ለመሆኑ ለማሳየት እዚህ ጋር መጥቼ drag አድርጌ እዚህ አስገባዋለሁ። Then arrange አደርገዋለሁ። ከላይ ሲሆን እንግዲህ እንደምታዩት ምን ያደርጋል ማለት ነው። ይህ የአማራ ክልል ከዚህ ወጣ መሆኑን ያሳያል ማለት ነው። Then ከአማራ ክልል ደግሞ ሰሜን ወሎ ዞን፣ የሰሜን ወሎ ዞን እናደርጋለን፣ እናስገባለን። አሁን ግን ለጊዜው እሱ ስላልተዘጋጀ የምንጠቀመው የጉባ ላፍቶ ወረዳ ነው። Add እናደርጋለን። Add data እናስገባለን። በዚህ መልኩ እንዲታይ አድርገን እንግዲህ ከኢትዮጵያ አማራ ክልል፣ ከአማራ ክልል ደግሞ ወደ ጉባ ላፍቶ እንሄዳለን ማለት ነው። ስለዚህ አሁን ምን ያስፈልገናል ማለት ነው? ይሄ relative location እንዲያሳይልን አድርገን ነው። ሶስተኛ ደግሞ ዋናውን data የምናስገባው እዚህ ላይ የጥናት ቦታችን ትክክለኛ ጉባ ላፍቶ ወረዳ ነው። አሁን ምን እናደርጋለን? Insert እንመጣና data frame እናስገባለን። Data frame ይህን data frame በምንፈልገው size በምንፈልገው መልኩ ምን ማድረግ እንችላለን? Arrange ማድረግ እንችላለን። ለእኛ ትርጉም እንዲሰጠን አድርገን ወይም ደግሞ ቦታውን በትክክል እንዲያሳየን አድርገን። ሁሌም የ map preparation ልክ እንደ ፀጉር አስተካካይ ነው። አንዴ እየተመላለስን ማድረግ አለብን፣ check እናደርጋለን፣ proportionality ን እንጠብቃለን። Then ብዙ ጊዜ map it should be aesthetic መሆን መቻል አለበት፣ ውበቱን የጠበቀ መሆን መቻል አለበት። ምክንያቱም ያንን ካርታ የሚያነበው ሰው ግልጽ ብሎ ተስቦ በደንብ እንዲረዳ synoptic information ስለሚሰጥ ማለት ነው። ሶስተኛው data frame ኣችን active እናደርግና አሁንም data ችን እናስገባለን። Data ችን እናስገባለን። ይህ የምታዩት እንግዲህ ጉባ ላፍቶ ወረዳ ነው። ግን at same time ከጎን ያሉትን ሌሎች ወረዳዎች እንዲያሳይልን አንድ data እንጀምራለን። አሁን almost color ኡ ተመሳሳይ ስለሆነ እነዚህ የምታያቸው ከጎን ከጎን ያሉት አጎራባች ወረዳዎች ናቸው። ስለዚህ የዚህን color እንቀይራለን። Color ኡን እንቀይራለን። እኛ በምንፈልገው መልኩ ሁሌም color መስጠት እንችላለን። እነዚህም ደግሞ እነማን እንደሆኑ ምን እናደርጋለን? እናስገባለን። ለምሳሌ picture ብሎ እናደርግልኛል። አሁን ይህ እያንዳንዱን አጎራባች ወረዳ ስም በዚህ መልኩ ያመጣልኛል። ኢትዮጵያ ነው የሚለው እዚህ ጋር መጥቼ አስተካክላለሁ። Alright፣ አሁን እንግዲህ የምታዩት ምንድን ነው? የወረዳው ስም ነው። Then የእያንዳንዱ ወረዳ አጎራባች ወረዳዎች ስም ነው። Study area ኣችን እንግዲህ በዚህ በምታዩት መልኩ ያለው ማለት ነው። Orange color ኡን በፈለግነው አይነት ሁሌም ማስተካከል እንችላለን። በምንፈልገው color እኛን በትክክል ያሳይልናል በምንለው color ምን ማድረግ እንችላለን፣ መወከል እንችላለን ማለት ነው።
መጥተን እንቀይርለታለን። አሁን የምታዩት ወረዳ ማለት ነው። ከዛ የምናደርገው ምንድነው? Extent indicator። Extent indicator ማለት ለምሳሌ አማራ ክልል የትኛው የኢትዮጵያ region ኦች አሉ? የአማራ ክልል ትክክለኛ ቦታው የትኛው ነው? የጉባ ላፍቶስ ትክክለኛ ቦታው የትኛው ነው የሚለውን ነው። Then እዚህ ጋር ምን እናደርጋለን? እዚህ መተን right click እናደርጋለን። ብዙ ጊዜ ስማቸው እንዳይምታታብን ማድረግ እንችላለን፣ መለያየት እንችላለን። ለምሳሌ ይሄ የመጀመሪያ data frame ኣችን ስለሆነ ምን እንለዋለን? ኢትዮጵያ እንለዋለን። Rename ማድረግ እንችላለን። ኢትዮጵያ፣ ኢትዮጵያ። ከዛ ይሄኛውን ደግሞ አማራ region፣ አማራ region፣ sorry፣ አማራ region፣ አማራ region እንላለን። ከዛ የመጨረሻውን ጉባ ላፍቶ። Then እዚህ ጋር እንመጣና right click እናደርጋለን። አሁን ስማቸውን ደርድረናል። ኢትዮጵያ፣ አማራ region እና ጉባ ላፍቶ ናቸው። ሶስት layer ኦች ነው ያሉን። እነዚህ ጋር እንመጣና properties እንገባለን። Properties ከገባን በኋላ የምናገኘው ምንድን ነው? Extent indicator እንላለን። Extent indicator ለምሳሌ አሁን ካለውበት property ለማን ነው extent indicator እንዲሆንልን የምትፈልግልኝ? ለአማራ region፣ ቀጣዩ አማራ region ስለሆነ እሱን እናስገባለን። አማራ region የሚለውን። Then frame የሚለው ላይ እንመጣና እንመርጣለን። ብዙ ጊዜ ቀይ የተሻለ ትክክለኛ ቦታው፣ ምክንያቱም ከሌሎች ቀለማቶች ጎላ ብሎ ስለሚታይ ቀይ ነው የምንጠቀመው። Background እንዲሁም ደግሞ rounding በፈለግነው መልኩ መጨመር መቀነስ እንችላለን። Then okay እንላለን። Apply፣ okay። አሁን ይህ ምንድን ነው? እቺ የምታያት ቀይዋ የማን indicator ነች ማለት ነው? የአማራ region። ስለዚህ ይሄ አማራ region ከዚህ ቦታ እንደወጣ ለማሳየት ምን እናደርጋለን? ከ drawing እንገባለን። Drawing፣ drawing። ይሄ ካልመጣላችሁ ምንድን ነው የምታደርጉት? Right click አድርጋችሁ draw የሚለውን activate ታደርጋላችሁ ማለት ነው። Then line እንጠቀማለን። Line ኑን exactly ከትክክለኛ ቦታው ተነስተን እዚህ መተን double click እናደርጋለን። Double click። አሁንም ለዚህኛው corner እናደርጋለን። እዚህ መተን double click። አሁን ምን አደረገልን ማለት ነው? በምታዩት መልኩ ይሄ ማለት ከዚህ የተነሳ መሆኑን ለማሳየት ይረዳናል ማለት ነው። ሁለተኛው አሁንም እዚህ ጋር right click እናደርጋለን። Properties፣ then አሁንም ለማን ነው extent indicator ማሳየት የምትፈልገው ነው የሚለን፣ ለጉባ ላፍቶ እዚህ አስገባዋለሁ። ወደዚህ እንዲጠራ አደርገዋለሁ። Apply እንላለን። Okay። አሁን ምን አደረገልኝ ማለት ነው? እቺ የአማራ ክልል ውስጥ እቺ የምትታየው ቦታ ማለት ይሄኛው የጉባ ላፍቶ ወረዳ ነው ማለት ነው። ስለዚህ አሁንም drawing ላይ ገባለሁ። Drawing፣ then እዚህ ጋር መጣና double click፣ ከዛ አሁንም line መጣና እዚች መጥቼ double click። አሁን በዚህ መልኩ ምናረኩ ማለት ነው። ይሄ በ extent indicator የተነሳሁበትን ቦታ ከዚህኛው ጋር አያይዛሉ ማለት ነው። ከዛ የሚቀጥሉት ምንድን ናቸው? የተለያዩ map element ኦችን ማስገባት ነው። ለምሳሌ north arrow እናስገባለን፣ scale bar እናስገባለን፣ legend እናስገባለን፣ title እናስገባለን። ስለዚህ የመጀመሪያ የምናደርገው ምንድን ነው? Insert ብለን insert Title እናስገባለን። ለምሳሌ ኢትዮጵያ ኢትዮጵያ okay እንላለን። Then ይችን ኢትዮጵያ ለማን እናደርጋታለን? እዚህ ጋር እናስቀምጣታለን። ለማስተካከል ኢትዮጵያ መተን then change symbology ገብተን size ኡን bold መሆኑን እንዲሁም ደግሞ ሌሎች የ font type ኦች size፣ style ምን ማድረግ እንችላለን፣ መቀያየር ማስተካከል እንችላለን ማለት ነው። ስለዚህ ሁሌም ስንሰራ ምን ማድረግ አለብን? እየመጣን እያስተካከልን የሚቀነሰውን እየቀነስን የሚጨመረውን እየጨመርን እንሄዳለን ማለት ነው። ምክንያቱም title ኡ proportional መሆን መቻል አለበት ከ map ኡ ጋር። ከዛም አማራ region insert እንላለን። Title አማራ region sorry rename እናደርገውና ይኸኛውን insert text then double click እናደርጋለን። Then እዚህ ላይ አማራ region Symbol ኡን እንገባለን። ለምሳሌ 10 ነው የሚለው bold አድርገን 14 እናድርገው። Okay አማራ region እናስገባለን ማለት ነው። ለምሳሌ ማድረግ እንችላለን፣ arrange ማድረግ እንችላለን። Map ሁሌም ምንድነው በድግግሞሽ የምንሰራው ነው። Adjust እያደረግን እየቀነስን እየደመርን ስንሳሳት ሁሌ undo ማለት እንችላለን። መጥተን ሁሌም ስንሳሳት undo ማለት እንችላለን። ይህችኛዋን double click አድርገን እዚች እንድትነሳ እናደርጋለን። ይህችኛዋን ደግሞ እዚች እንድትነሳ እናደርጋለን። ከዛ የምናደርገው ምንድን ነው? North arrow እናስገባለን፣ scale እናስገባለን። North arrow መርጠን እንላለን። መርጠን ቦታ right undo ማለት እንችላለን። መርጠን ለምሳሌ ትክክለኛ ቦታው ላይ scale እናስገባለን። Sorry scale bar ይህንን መርጠን እናስተካክላለን። Double click አድርገን mile የሚለውን ኪሎ ሜትር ማድረግ እንችላለን፣ ሜትር ማድረግ እንችላለን። Level ኡን ማስተካከል እንችላለን። ብዛትና እንትኑን እዛው ላይ adjust ማድረግ እንችላለን። እዛ መጨረሻው legend እናስገባለን። ሌሎችም ያስፈልጋሉ የሚያስፈልጉ ነገሮች በሙሉ legend እናስገባለን። ለምሳሌ የጉባላፍቶ ወረዳን ብቻ ማስገባት ብንፈልግ next እንላለን። Border እና background ለምሳሌ እንዲለይልን ስለምንፈልግ ማስገባት እንችላለን። አሁን እሱን ጊዜ ወስደን በጣም ለረዥም ሰዓት የሚሰራ ስለሆነ በዚህ መልኩ እናስገባለን ማለት ነው። ይህን ካስገባን በኋላ የመጨረሻ እንትናችን የምናስተካክለው ነገር ካለ እሱን እናስተካክላለን። Then የመጨረሻው ምንድን ነው የምናስገባው grid ነው። Grid ኡን መተን እናስገባለታለን። Grid ብዙ ጊዜ bracket ውስጥ ነው የሚቀመጡ። Next በየስንት ይሆንልን የሚለው ይህን እንደፈለግ መቀያየር እንችላለን። በየ20 ምን ይሆንልን የሚለው border increase ላይ እንላለን። አሁን በዚህ መልኩ ያስቀምጥልናል። ስለዚህ እንደገና መተን ሁሌም ማድረግ እንችላለን። በምንፈልገው መልኩ ማስተካከል እንችላለን። Properties እንገባለን። Line okay ላይ ቁጥሮቹን እንደዚህ ማስተካከል እንችላለን ማለት ነው። ከጨረስን በኋላ ምንድን ነው የምናደርገው? File, export map, export map, then ይሄ እንመርጣለን። ለተለያዩ ከሆኑ የተለያዩ format ኦች መጠቀም እንችላለን። Engineering ለ documentation የምንጠቀመው resolution ኑ 300 DPI መሆን አለበት። Then file name እንሰጣለን። ጉባ ላፍቶ። Then save እንላለን። በዚህ መልኩ save ሆኖልናል ማለት ነው። Then desktop ኣችን ላይ እንመጣለን። Desktop ኣችን ላይ እንመጣለን። ከመጣን በኋላ ጉባ ላፍቶ የሚለውን እንከፍታለን ማለት ነው። ትንሽ ይዘገያል ራሱን map ስለምንጠቀም። ስለዚህ የሰራሁት study area map with extent indicator በዚህ መልኩ produce ማድረግ እችላለሁ ማለት ነው። የበለጠ ሰዓትና ጊዜ ወስደን ደግሞ ከዚህ በላይ ማሻሻል እንችላለን። ይህንን በምንፈልገው area crop ማድረግ እንችላለን። ምክንያቱም 300 resolution ኑ 300 DPI ነው፣ ትልቅ resolution ነው። ስለዚህ የምስል ጥራቱ ሳይጓደል ወደምንፈልገው ቦታ መውሰድ ወይም ደግሞ ወደ document ኣችን ማስገባት እንችላለን ማለት ነው። ቪዲዮ ከተመቻችሁ like and subscribe ማድረግ አይርሱ። አመሰግናለሁ።